ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እግዚአብሔር ስሙ የተባረከ ይሁን። ቀደም ብዬ ወደ እንኳን ደህና መጡ። ሰላም ወገኖቼ፣ አንድ ሰው መጥቷል። አንድ ሰው ብቻ መጥቷል እስካሁን ድረስ ማለት ነው። ለማንኛውም እንግዲህ ቀደም ነበር ፕሮግራሙን ሶስት ሰው መጥቷል ማለት ነው። እየገባችሁ ነው። ቀደም ነበር ፕሮግራሙን አካሄዳለሁ ብዬ ነበር፣ አልሆነም። የሆነ ቦታ ላይ ጋብዘውኝ በኢትዮጵያ ዙሪያ ጥናት የሚያደርጉ ሰዎች እነሱ ጋራ ጊዜ ወሰደብኝ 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 ወሰደብኝ። ያ ምን ይደረጋል እንግዲህ። እና ክብር ለእግዚአብሔር ለአምላካችን ይሁን። አንዳንድ መዝሙር እንትን ልበል እስኪ እስክትጀምሩ ድረስ።
You know what the number one killer of testosterone for men over 40 is? This.
ሰላም። የጥያቄ ጊዜ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጥያቄ ያላችሁ ጥያቄ አቅርቡ። ጥያቄዎችን ለመመለስ ሙከራ አደርጋለሁ። የመጣችሁ ጥያቄ ማቅረብ ትችላላችሁ።
አንተን ጀምሮ
ያን ደግሞ
ሕይወቴ ባንተ
ለዛ መልስ አቀርባለሁ ማለት ነው።
ፍቅርህን ብዛት አልችልም ልገልጣት፣ የምሕረትህን ብዛት አልችልም ልገልጣት። አንተን ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት፣ የምሕረትህን ብዛት አልችልም ልገልጣት። የፈሰሰው ሰማያዊ ጸጋ አኑሮኛል ካንተ ጋር፣ የመረጥከኝ ተባረክልኝ፣ የወደድከኝ ተባረክልኝ። በመስቀል ላይ ስለኔ ሞተሃል፣ አበሳዬን ወስደሃል። ምን ልክፈልህ እንዳው ልገዛልህ፣ ምን ልክፈልህ እንዳው ልገዛልህ። ሰው ያረገኝ ተጋነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን።
ክብር ለእግዚአብሔር ለአምላካችን ይሁን። መዝሙሩ I don't know record ያደርገው አያደርገው። አንድ ጥያቄ አለ። አንድ ጥያቄ አለኝ። አንድ ሰው ከመጋባቱ በፊት አብሮ አንድ ቤት መኖር ጌታ ይፈቅደዋልን?
ላለው ለዚህ ሰው ምን አይነት ምክር መስጠት ያለብን ይላል። እንግዲህ relationship ወይም ግንኙነትን በተመለከተ ነው። ክርስቲያናዊ relationship ወይም የክርስትና ክርስቲያናዊ ግንኙነት ምን ይመስላል ነው። እንግዲህ እኛ የምንኖረው ዓለም እንደሚኖረው አይደለም። ዛሬ ትልቁ ችግር ምንድን ነው ያልን እንደሆነ እኛ ክርስቲያኖች ወይም አብያተ ክርስቲያናት የዓለምን ነገር adopt እያደረግን እየወሰድን እየተቀበልን እያመቻመችን እየተቀበልን ነው። ዓለም የሚያደርገው ምንድን ነው? ምንድን ነው? ዓለም ይሄ ዓለም የሚሆን ነው። ዓለማችን የዓለም ሕዝብ የሚያደርገውን እናደርጋለን። ምክንያቱም ከዓለም በዓለም ነው ሁሉን አብረን ያለነ የምንለይበት ነገር የለም የሚል ነው እና የብዙ ክርስቲያናዊ ግንኙነቶች በተለይም በምዕራቡ ዓለም አሁን የምኖርበትን ያየን እንደሆነ እንደዚህ ነው ብሎ ቢባል ያስቃል። ማለት እንደዚህ ብዙዎች ሆ ምን አይነት ኋላ ቀር ነው። አንድ ሰው ክርስቲያናዊ ግንኙነት ማለት አስቀድሞ ከማድረግ የሚገባው የሰዎች ግንኙነት ምን ይመስላል? መጽሐፍ ቅዱስ ሁሉ ነገር ቁጭ አድርጎታል። ቁልጭ አድርጎ ጽፎ አስቀምጦልናል። እና በዛ የምንረዳው ምንድነው ያልን እንደሆነ እኛ መኖር ያለብን እንደ ዓለም ሳይሆን እንደ አካባቢያችን ሳይሆን እግዚአብሔር እንደሰጠን እንደ እግዚአብሔር ቃል ነው። ዓለምን አትምሰሉ ነው። እንደውም ዓለምን የሚወድ ዓለምን መውደድ ማለት ምን ማለት ነው? ሞትኩልሽ ዓለም፣ ጠፋሁልሽ፣ ተቀበርኩልሽ እንደዛ ማለት ነው። ዓለምን መውደድ ማለት የዓለምን ስርዓትና የዓለምን ወግ፣ የዓለምን አካሄድ፣ የዓለምን ባህሪ መላበስ ማለት ነው። ዓለማችን ደግሞ ግንኙነታቸው የወደቀ ነው፣ የወደቀ ነው። በክርስቲያናዊ ሚዛን ሲለካ የወደቀ ነው። ምንም የጨለማ ነው። ሴቱ ከሴቱ፣ ወንዱ ከወንዱ ሁሉ ያለው አሁን በተለይም በሰዶም ዘመን ነው የምንኖረው። የሰዶምን ዘመን ስንመለከተው ምንም እንትን የለውም። ስለዚህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ ተለይታችሁ ውጡ፣ ተለይታችሁ ውጡ ነው የሚለው እግዚአብሔር። ከዓለም እንለይ ዘንድ ያስፈልጋል። ግን አሁን ወንድማችን ያቀረበውን ጥያቄ ስንመለከተው ክርስቲያኑ አብሮ ነው የሚኖረው። ምንድን ነው እንደው በቅድስና ነው። ቅድስና ማለት ምን ማለት ነው? አብሮ መኖር ፈተና ነው የሚያመጣው። አንድ ሰው ሁለት ሰዎች ከመጋባታቸው በፊት ለመጋባት ወደፊት አቅደው ወደፊት እቅድ ኖሯቸው አብረው ሊኖሩ አይገባም። አብረው ሊኖሩ አይገባም። ለምን? ፈተና ነው፣ ፈተና ነው። ምክንያቱም ጋብቻ ክቡር ነው ማለት ምን ማለት ነው? ግንኙነት ክቡር ነው፣ ምኝታው ያማረ ነው ማለት ምን ማለት ነው? ከዛ አንጻር ሄደን ስንመለከተውና ስናየው ግንኙነት እግዚአብሔር እንደፈቀደው እግዚአብሔር እንዳሰበው እንደ እግዚአብሔር ቃል ልንኖር ግድ ነው። ግንኙነታችን ቅድስና ያለበት ነው መሆን ያለበት፣ ዓለምን የሚመስል አይደለም። ነገር ግን አሁንም እንደ እንትን የምለው ዓለማችንን እየመሰልን ስላለ እንደ ነውር ወይም እንደ መጥፎ ነገር አይታይም። ምክንያቱም ሚዛኑ ምን መሰላችሁ? አሁን ያለው ሚዛን okay፣ እነዛ እንደውም ሌሎች እንኳን homosexual ናቸው እንደዚሁ ነው አለ። ወንዱና ወንድ ሴትና ሴት እንትን ይላሉ። እኛ ግን በቅድስና ነው። ቅድስና አይደለም፣ የኃጢአት ትልቅም ትንሽም የለውም። በአመንዝራ የወደቀና በ homosexual ነት የወደቀ ሁለቱም የወደቁ ናቸው። የዝንጀሮ ቆንጆ የለውም። ዝንጀሮ ዝንጀሮ ነው። ዝንጀሮይቱን የትኛዋን ነው ቆንጆ ብላችሁ የምትመርጧት?
እና አስቸጋሪ ነው፣ በጣም አስቸጋሪ ነው። እና እኛ ግን ክርስቶስን ልንመስል ሽሽ ይላል። ሸሽ፣ ወጣት ከወጣትነት ምኞት ሸሽ፣ ከሚያሰናክልህ ነገር ሸሽ ማለት ነው። ወጣትነት ምኞት ሸሽ ማለት ወጣት አትሁን ወይ እንደ ሽማግሌ እንደ 100 ዓመት ሰው ኑር ማለት አይደለም። ነገር ግን ምኞትህን አንተነን ከእግዚአብሔር ጋር ያለውን ግንኙነትን የሚያበላሽ፣ የሚያቆሽሽ፣ በነፍስህን ያለውን ቅድስና የሚያጣጥል ነገር ሁሉ ራቅ ራቅ። መሸሽ መሸሽ ደግሞ መሮጥ ነው። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። ግንኙነታችን በቅድስና ሊሆን ይገባል። ዋናው ነገር ንጉሳችን እግዚአብሔር ነው። እንወድቃለን። ሰው አይወድቅም አይባልም። ግን ሊጥለን ወደሚቃጣ ነገር ማስወገድ ነው። ሰዎች ለምንድን ነው መንገድ ስነድ መንገድ እናያለን። የሚያዳልጥ ካለው እናየውና ወይም ወደ ሌላ እንሄድና የሚያዳልጠውን ትተን ወደዛ ለምን ነው ሰዎች ልክ በጭቃ መንገድ ላይ ስነድ መንገድ መርጠን ምንሄደው? ያዳልጣል፣ ይጥላል። ክርስትናም እንደዚህ ነው። ያዳልጠኝ ብለሽ ነጭ ልብስ ለብሰሽ ሂደሽ ብትገቢበት ወይም ብትገባበት ምንድነው የሚያደርገው? ይጥላል፣ ይጥላል፣ ያቆሽሻል። የዘላለም ቃል ኪዳናችን፣ የዘላለም ሕይወታችን፣ የዘላለም ተስፋችን፣ የዘላለም መድኃኒታችን ያስጥለናል። ስለዚህ ልንጠነቀቅ ያስፈልጋል። በጣም ጥንቃቄ ያስፈልጋል። በምናደርገው እርስ በራሳችን በምናደርገው ግንኙነት በሚኖረን መጀመሪያ ማየት ያለብን ከእግዚአብሔር ጋር ያለን ግንኙነት ምን ይመስላል ምን ይመስላል ነው። ስለዚህ ሁሉን ነገር በቅድስና ልናደርገው ይገባል። ቅዱስ ያልሆነ ነገር ሁሉ ጥሩ አይደለም ማለት ነው። እና መሸሸት ጥሩ ነው፣ ለክርስቲያን ጥሩ ነው። ማምለጫው ነው። እግዚአብሔር ስሙ ይባረክ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ካለ አሁን ማስተናግዳለሁ። Okay፣ እንግዲህ ጥያቄ እስከሚመጣ ከአንድ ቦታ አነብላችኋለሁ። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አሜን፣ አዎን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን፣ አሜን ይላል ዮሐንስ ራእይ 1:7። ዮሐንስ ራእይ 1:7 ጌታችን እንዴት እንደሚመጣና ጌታችን በሚመጣበት ጊዜ ዓለም ምን አይነት ገጽታ እንደሚኖራት በምን አይነት አቀባበል እንደምትቀበለው ይናገራል። ከደመና ጋር ሲል ደመናን ነው ብዙ ጊዜ የምናስተውለው። የፈረንጅ ስዕል አለ፣ አሳምረው የሳሉት ስዕል አለ አይደል? ደመና ያለበት ልክ ያን ነው። ደመና ግን አይደለም፣ የክብር ደመና ነው። ከእልፍ አላፋት እንደ ደመና የከበቡን ይላል የእግዚአብሔር ቃል። ከነሱ ጋር ነው የሚመጣ እንጂ ነጭ ደመና፣ አረንጓዴ ደመና፣ ጥቁር ደመና ከዛ ጋር አይደለም። ከቅዱሳን ሰራዊቱ ጋር፣ ከእልፍ አላፋት ሰራዊቱ ጋር፣ ከመላእክቱ ጋር፣ ከቅዱሳን አብረው ከነሱ ጋር አብረን እንነጠቃለን ካለው ከነርሱ ጋር ይመጣል፣ ታጅቦ ይመጣል።
ሁለት ወገኖች አሉ፣ የወጉት እና የተከተሉት። ሁለት ነው ያለ፣ ሶስት የለም። አንደኛ ኢየሱስን የወጋ ወይም ደግሞ ኢየሱስን ያመነ። ኢየሱስን የወጋ በምንድን? የካደው፣ በሃይማኖት ስም ያበላሸው፣ ክብሩን የመሬት ላይ የረገጠ፣ ቃሉን ያጣጣለ፣ መኖር እንደሚገባው ያልኖረ፣ ይህ ሁሉ ዋይ ዋይ ይላል። አቤቱ ብለው በደስታ ደስ ብሏቸው ከእርሱ ጋር የሚሰወሩ፣ ከእርሱ ጋር የሚደበቁ፣ በክንዱና በኃይሉ ኢየሱስ የሚቀበላቸውና የሚወስዳቸው፣ በእርሱ አምነው እርሱን ተስፋ አድርገው አንተ ተስፋችን፣ አንተ መድኃኒታችን፣ አንተ የዘላለም መኖሪያችን ነህ ብለው የሚኖሩ እነሱ በደስታ ከእርሱ ጋር አብረው ይሄዳሉ። የእግዚአብሔር ሰው እንደተናገረው ሁሉም እያንዳንዱ በአምላኩ ስም ይሄዳል። እኛም በየሆቫ በአምላካችን በየሆቫ ስም ለዘላለም እንሄዳለን። የይሖዋን ስም የሚጠራ ይድናል እንዳለው በሸም የሆቫ በየሆቫ ስም የሚኖር። በዚሁ ላይ ጥያቄ አለ። ዘር ጥያቄ የወጉት እንኳ ሙተዋል ነው የሚለው። አልሞቱም። አዎ የመጀመሪያዎች እነ ሮማውያን ሙተዋል። ነገር ግን ክርስቲያኑ አለ። ክርስቶስን እየወጋ የሚኖር እየረገጠ የሚኖር አለ። ክርስቶስን እየረገጠ ረግጦ እንትን ያለ የረገጠ አለ፣ ረግጦ የጣለ አለ። በክርስቶስ ክብር ለእግዚአብሔር ይሁን። እንዲህ ይላል ዕብራውያን 10 ላይ የእውነትን ዕውቀት ከተቀበልን በኋላ ወደ ኋላ ወደን ኃጢአትን ብናደርግ ከእንግዲህ ወዲህ ስለ ኃጢአታችን መስዋዕት አይቀርብልንምና። የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችን ሊበላ ያለው የእሳት ብድራት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰከርበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያከፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይለናል። 29 28 10 28 እና 29ን አንብቡት። ስለዚህ ሙተዋል አንድ ነው። አንዱ ምሳሌው ነው። ዋናው በሮማ የነበሩት የሮማ ወታደሮችና አይሁድ እንትን ያሏቸው እነሱ ነው የወጉት። ግን እነሱ ምሳሌዎች መጀመሪያዎች ናቸው። ከነሱ ይልቅ እነሱስ እውነትን አውቀው ነው የወጉት እንዴ? እውነትን አውቀው ነው የወጉት? እውነትን አውቀው ተረድተው ነው የሰቀሉት? ቢያውቁት ኑሮ አይሰቅሉትም ነበር ይላል። የክብር አምላክ የሆነውን የዓለም መንግስታት እንኳን ቢያውቁት ኑሮ፣ ጠቢባን እንኳን ቢያውቁት ኑሮ አይሰቅሉትም ነበር ይላል ጳውሎስ። ስላላወቁት ነው። ነገር ግን ከነሱ የበለጠ የወጉት ቅዱስ ደሙን ክቡር ደሙን የረገጡ ያራገጡ ለንግድ ለተለያየ ጥቅም ያዋሉ እንደ ቀላል እንደ ርኩስ ነገር አይተው እንዲሁ በክርስትና ያሉት ናቸው። እነዚህ ናቸው በክርስትና ያሉ። በእነርሱ ላይ ፍርድ ይመጣል። በእኛ ላይ ነው ፍርድ የሚጀምረው። በ homosexual አይደለም፣ በሂትለር ነው አይደለም፣ በሙሶሊኒ ነው አይደለም፣ በኒሮ ነው ክርስቲያኖችን ሁሉ ያረደ ያቃጠለው? በጣሊያን የነበረው በዛን ወቅት የነበረው አውሬው መሪ በኒሮ ነው? አይደለም። የሚጀምረው በእኛ ነው። ፍርድ ከእግዚአብሔር ቤት ወጥቶ የሚመጣበት ቀን ቀርቧልና። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛውማ ምን አለው አለ ጴጥሮስ ሲናገር። ጽድቁ ጻድቅ የሆነው በጭንቅ ይድናል። ስለዚህ የወጉት እነሱ ብቻ ሳይሆን አሁንም አሉ፣ ወደፊትም አሉ። እስላሞች ምን ያህል ነው የሚወጉት ክርስቶስ? ስንቶችን ነው የጨረሷቸው? ሌላውም ሃይማኖት እስላም ብቻ አይደለም፣ ቡድሃም ቢሆን ቡድስት ምንም እንኳን እስላም ቢበዛና በእስላም ያለው በጣም ቢበረታ፣ ሌላውም ሃይማኖት ሌላውም atheist ኦች ሰዎችን እያጣጣሉ እየጣሉ እየገደሉ በእምነት መንፈሳዊ እንትናቸውን እየገደሉ ክርስቶስን እየወጉ የሚኖሩ ከክርስትናው ጀምሮ በቤቱ ካለው ጀምሮ ዓለምን የሞላው የሰይጣን ሰራዊት አለ። ስለዚህ በእነሱ ላይ በእኛ ላይ ይመጣል። ለዚህ ነው በቅድስና ልንኖር የሚገባን፣ እግዚአብሔርን በመፍራት ልንኖር የሚገባን፣ የእግዚአብሔርን ስም በማክበር እርሱን በመፈለግ ልንኖር የሚገባን ለዚህ ነው። አለበለዛ ተስፋ የለንም፣ ተስፋ የለንም። ስለዚህ ልንጠነቀቅ ያስፈልገናል። ባወቅነው ቁጥር ልንፈራው ልንኖር በቃሉ ልንኖር ያስፈልገናል ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሁን ደግሞ አንድ ጥያቄ አለኝ። እርሱም በዮሐንስ ራእይ ምዕራፍ 12 ከ1 እስከ 8 ያለውን ነው። ይህንን ክፍል ስለ ማን ነው የሚናገረው ነው? እንግዲህ በበለጠ ለመረዳት ወደ ክፍሉ እንሄድና እንየው። ራእይ 12 ነው። ራእይ 12 በጣም ሰዎች በሚገባ ያልተረዳ ነው፣ ወይም ደግሞ ሃይማኖታዊ ስርዓቶች የተለያዩ ሃይማኖቶች ለተለያየ ጥቅም ያዋሉት ራእይ 12 እና 11 እንዲያውም 11ን የሆነ ቦታ ባይ ይሻላል። እዛ ወደ 12 እንሄዳለን። ምክንያቱም መጽሐፍን እንደው መከፋፈሉን እንጂ ስናያይዘውና ስንረዳ ብዙ ነገር ማግኘት እንችላለን ማለት ነው። በበለጠ መረዳት የእግዚአብሔር የቃሉን ምንነት በሙላት መረዳት የምንችለው በአጠቃላይ ሰፋ አድርገን ስናየው ነው። ስለዚህ 12 11 ላይ ያለውን አየውና ወደዛ እንሄዳለን እንትን እላለሁ ማለት ነው። ክብር ለእግዚአብሔር ለአምላካችን ይሁን። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዛም የሚሰግዱትን ለካ። በመቅደሱ ውጭ ያለውን እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካው። እነርሱም 42 ወር የተቀደሰችውን ከተማ ይረግጧታል። ለሁለቱ ምስክሮቼ ማቅ ለብሰው 1260 ቀን ትንቢት ሊናገሩ እሰጣለሁ። እነዚህ በምድር ፊት ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንም ሊጎዳቸው ቢወድ እሳት በአፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃንም ወደ ደም ሊለውጡ በሚፈለግበትም ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ይዋጋቸዋል። አያችሁ፣ ከምኑ? ከጥልቁ ይዋጋቸዋል፣ ያሸንፋቸዋል፣ ይገላቸውማል። በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብጽ የተባለችው ጌታቸውም የተሰቀለባት ናት። ጌታቸው የተሰቀለባት። ምክንያቱም ለምን መሰላችሁ? ሁልጊዜ የምናገረው መጽሐፍ ቅዱስ ከባድ መጽሐፍ ነው። እንዲሁ የሰኔ ጎልጎልታ ወይም ደግሞ ራእየ ማርያም ወይም ደግሞ ስሸከመው ያረጀሁትን የእንትን መጽሐፍ ገድለ ጊዮርጊስ እንደዛ አይነት አይደለም። ወይም ደግሞ የፍቅር እስከ መቃብር መጽሐፍ አይደለም። ምክንያቱም መጽሐፍ ቅዱስ ከባድ ነው። የሚናገረውን ለመረዳት ጥረት ካላደረግነ የእግዚአብሔርን እውቀት የተደበቀውን ምስጢር ካልፈለግንና እግዚአብሔር ሆይ ገልጠህ አስተምረኝ፣ አብራልኝ፣ አይኖችን አብራ ብለን ካልተናገርን፣ ካልጸለይነ የዕለት እንጀራችን ስጠን። ምንድነው የዕለት እንጀራችን ስጠን? ዳቦ፣ ጤፍ፣ በቆሎ ምናምን እንደዛ no አይደለም። ለምድሩ አይደለም። ነፍሳችን የሚያድስ ዕለት ዕለት ነው። ክርስቲያን አሳ ማለት ነው። ውሃ ውስጥ ያለ አሳ ነው። ክርስቲያን ማለት ዕለት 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 ያስፈልገዋል። ዕለት ዕለት ስለ መንፈሳዊ ነገር ነው የሚናገረው። ዕለት እግዚአብሔር የሚያስፈልገን ነፍሳችን የሚያድስ ውስጣችን የሚለውጥ ወደ እርሱ የሚያቀርበን ከክብር ወደ ክብር ከኃይል ወደ ኃይል የሚያራምደን መንፈሳዊ ዳቦ ቤተ ለሄም የሚለው ለሄም ዳቦ ቤት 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 ለሄም የዳቦ ቤት ዳቦ የሚገኝበት ክርስቶስ የሚቆረስበት የክርስቶስ እንትን የሚገኝበት ለነፍሳችን ለሄም ለሃይም ለሄም ለሃይም ዳቦ ለነፍስ ለነፍስ የሚሆን ዳቦ የነፍስ ዳቦ ያስፈልገናል። ያ ደግሞ ጌታችን ተስፋችን መድኃኒታችን ኢየሱስ ክርስቶስ ነው። ሰማይ የወረደው ዳቦ ዕለት ዕለት ያስፈልገናል። ያ ያስፈልገናል። ስለዚህ ጠንክረን ፊቱን ልንፈልግ የእግዚአብሔርን ማንነት ልንፈልግ ልናጠና ያስፈልጋል። አሁን ኢየሱስ ክርስቶስ አንድ ምንድነው በአንድ ቦታ ላይ በጣም መጽሐፍ ቅዱስን አነባለሁ የምትል አንዲት እህት ነበረችና ጌታችን የተሰቀለበት በሰዶምና በገሞራ ይላል መጽሐፍ ቅዱስ ብያለሁ። ኧረ የት አገኘኸው? ምን ዙሮብሃል? የት ምን አይነት መጽሐፍ ቅዱስ ነው የምታነበው? አማርኛውን በሰዶም ነው፣ በሰዶምና ግብጽ። ሰዶምና ግብጽ አይደለም የተሰቀለው። ኢየሱስ የተሰቀለው ኢየሩሳሌም ላይ ነው። ምንድን የሆነ የተለየ ትርጉም አለ? የተለየ መጽሐፍ ነው? የለኝም። ታዲያ ምንድን ነው? እስቲ ዮሐንስ 11:8 እንደዚህ አውጭና አንብቢው። ጌታቸው የተሰቀለበት ሰዶምና 1000 ጊዜ አንብቤዋለሁ እኮ አይደለም፣ ማነብነብ አይደለም ወገኖች። እንዴት እንዲህ አይነት ነገር አለ እንዴ መጽሐፍ ቅዱስ ውስጥ? 1000 ጊዜ እኮ በአእምሮ ይዤዋለሁ ብዬ እኮ ተስፋ አድርጌያለሁ እስከ ዛሬ አለች አጭት አረሳው። እና በመንፈሳዊ ትርጉም በሰዶምና በግብጽና በሰዶም ርክሰት ባለባት የተሰቀለው ጌታችን በተሰቀለው በመጨረሻው እንደምንረክስ በመጨረሻው ቅዱሳን የሚሞቱት ሰዶም ላይ ነው፣ ግብጽ ላይ ነው። በባርነት ግብጽ በባርነት ይዛ ነው የምትገለው። ዛሬ ደግሞ ዓለም እኛንን በባርነት ይዛ ልትምሽክ አድርጋ ልትገለን ተነስታለች። እኛም ተቀብለናታል። ነፃነታችንን የምናውጀው በክርስቶስ ነው። አሻፈረኝ ዓለም አልቀበልም፣ የሰራዊት ጌታ የዘላለም ንጉስ ኢየሱስ ክርስቶስ እሱ ነው ብለን እስከተነሳና ዓለምን አሸንፈን እስካልኖርን ድረስ ብዙ ነገር አለ። ስለዚህ ይሄ አውሬ ይመጣል። ጌታችን ምንድነው? ቤተ መቅደስ ስንት ክፍሎች አሉት? 3 ክፍሎች አሉት። ውስጡ ቅድስተ ቅዱሳኑ ዕብራውያን 9ን በደንብ አድርጋችሁ አንብቡት። ቅድስተ ቅዱሳን ወደ በዛ ደግሞ መቅደሱ፣ ሌላው ህዝቡ የሚኖርበት ውጭ አለው ኃጢአተኛው ምናምኑ መጥቶ የሚሰበሰብበት በየእንትኑ compound። ለዮሐንስ እንደዛ ነው የተባለው። ውጩን ተወው፣ የእግዚአብሔር ቦታ ነው፣ ግን ደግሞ ያረክሷታል። አሕዛቦች ክርስቲያን ነን ብሎ ካቶሊክ ክርስቲያን አይደለም እንዴ? ክርስቲያን ነኝ አይልም እንዴ? ኦርቶዶክስ ክርስቲያን ነኝ አይልም እንዴ? አይልም እንዴ? አሁን ወደ ታድሶ እየመጡ ብዙዎች እንትን አሉ እንጂ ለሺህ ዓመታት፣ ለብዙ ሺህ ዓመታት፣ ለሺህ ዓመታት በምን አይነት ነው የኖረው? ጠላ ተጠምቆ ትዝ ይለኛል። ምን ጠጣው እኮ ቄሱ ሲባርኩልን ነው ጠላውን መስቀል አምጥቶ አረቂው ላይ እንዲህ እንዲህ ሲያደርገው ልጄ ና ና ና ና ባርከውታልና አፍ ላይ ጣል ላርግልህ ጠብ ላርግልህ እችን አረቂ እንጠጣለን። በመስቀል ተባርኮ no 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 እንደዛ አትበል እንዴ ክርስትና ነው። ነጮች የክርስቲያን ደሴት እያሉ ሲያታልሉን ኖሩ እና እንደዛ ነው። ይሄ በዚህ ላይ ሊፈርድ ይመጣል። ለቤተሰቦቻችን ልንጸልይ፣ አገራችን ልንገስጽ፣ የሚፈልገው እንዲድን ልናቆመው ይገባል። ይህ የአውሬው ስራ ነው። ስለዚህ ወንድማችን ያቀረበውን ሰፋ ያለ ስለሆነ ነው። በጣም ሰፊ ነው። ካየ ነው እያንዳንዱ ደን ካየ ነው በጣም ሰፊ ነው። ግን እዚህ ላይ የምንይዛቸው አንድ የሚያደርጉትን አንደኛ መቅደስ ነው። ሁለተኛ 42 ወር ነው። ሶስተኛ 1260 ቀን ማለት ምን ማለት ነው? ምን ማለት ናቸው እነዚህ? ሶስተኛ አውሬው ከባህር የሚወጣው አውሬ እኛ ማለት ነው። ከባህር የሚወጣው አውሬ እነዚህ ከ12 ጋር ስንወስደው ያጋጥመናል፣ ይይዝልናል እና ምን ማለት ነው የሚለውን 12ን ደግሞ እንሂድና ከዚህኛው ጋር ለማብራራት እሞክራለሁ። ምዕራፍ 12 ታላቅ ምልክት በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷ ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ዘንዶ፣ ይህ ዘንዶ ነው ቅድም ያየነው፣ ቀይ ዘንዶ፣ 7 ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩት። ጅራቱም የሰማያትን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን። Wow! ምንድነው የቀጠለው? 1260 ቀን ምን ማለት ነው? 42 ወር ማለት ነው። መጽሐፍ ቅዱስ እናሰራው አንድ ነገር ነው የሚናገረው፣ የተያያዘ ነው ከዛኛው። እቺ ሴቲቱ ቤተክርስቲያን ናት። ኢየሱስ የተወለደው በቤተክርስቲያን ነው ማለት የቀደመው 7:34 ነው፣ 7:35 38 መሰለኝ ሐዋርያ ሥራ የቀደመችው ቤተክርስቲያን ይላታል። የቀድሞ በድንኳን የነበረችው እስጢፋኖስ ማን ይሁን ሲናገር እንደዛ ብሎ ይናገራል። የቀደመችው ቤተክርስቲያን congregation እና ከዛ ከቀደመችው ከአይሁዶች ነው የመጣ እኛንን ሊያድን ወለደች። ቤተክርስቲያን ብዙ ስትጠብቅ ነበረች። ይመጣል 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 ሲባልላት ኖረ። ከቅዱሳን መካከል በቅድስት ማርያም በኩል ኢየሱስ መጣ። ኢየሱስ ተወለደ። ስለዚህ እቺ ሴት ምላት ቤተክርስቲያን ሴት ናት። ታጥባ እንትን ብላ የምትጠብቀው ተዘጋጅታ ሙሽራውና ሙሽራይቱ እያልን የምንጠራት ስለ እርሷ ነው የሚናገረው። ኦ ማርያም ናት ቅድስት ማርያም አይደለም። የት ነው የተሰደደችው? የትኛው ዘንዶ ነው ያሳደዳት? የትኛው አውሬ ነው ያሳደዳት? የትኞቹን ልጆቿን ነው ወደ ምድር የጣላቸው እየጎተተ ከዋክብቶች የታል? ውስጥ ሲመረመር ውሃ ይዝም። ትልቅ ሰዎች እንደዚህ ተናግረዋል። ሊናገሩ መብታቸው ነው። እኛ ደግሞ እግዚአብሔር በገለጠልን እንጂ ሰዎች ባሉት ተረት ተረት አንኖርም። በመጨረሻው ዘመን እግዚአብሔር ይገልጥልን ዘንድ ጥበቡን ይሰጠን ዘንድ የራሱ ፍቃዱ ነው፣ ሰጥቶናል። እኛ ደግሞ መርምረን መረዳትና ማወቅ ይጠበቅብናል። ዘንዶ ማርያምን ነው ወይ ያሰደ? በተዘጋጀላት የት ነው የተዘጋጀላት? ወደ ምድረ በዳ። የት ነው? ግብጽ ነው ሄደች። ምድረ በዳ አልሄደችም። ብዙ ነገሮችን ስንፈትሽ ስናገናኝ ልክ 42 42ቱ መቶ የቀኖቶች ቀናቶችን ሁሉን ስንተረጉመውና ስናመጣው ትርጉሙ ይገጥምልናል ማለት ነው። ስለዚህ ይህ አውሬ ከዋክብቶች ክብሯ ምንድን ነው? ክብሯ የዚች ሴት ምንድን ነው? ክብሯ ከዋክብቶች አይደሉም? ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ። ክብሯ ክርስቶስ ነው፣ ፀሐይ ነው። የጽድቅ ፀሐይ የሆነው ጌታችን ኢየሱስ ክርስቶስ ነው። ልብስ ክርስቶስን ልበሱት። ልብስ ነው፣ ጌጥ ነው፣ ውበት ነው፣ ደም ግባት ነው። ጌታችን ኢየሱስ ክርስቶስ ደም ግባት ነው፣ ውበት ነው። የጽድቅ ልብሳችን ነው። ራቁታችን ምን ያስወግድ የሚወገድበት በእርሱ ነው። እንግዲህ ይህንን ጥናት ማየት ትችላላችሁ። ራእይ 12 ክፍል 1 እስከ ክፍል 4 ሰፋ አድርጌ አስተምሬበታለሁ። እያንዳንዱ በአሁን በዚች በአጭር ደቂቃ እንትን ልለው አልችልም። ነገር ግን ሰፋ አድርጌ ዩቲዩብ ላይ ስላስቀመጥ ኢትዮ ቱብኔት ላይ ስላስቀመጥኩ ያንን ሄዳችሁ ማየት ትችላላችሁ። እና የሚናገረው ስለ ቤተ ክርስቲያን ነው። ይህ አውሬው ደግሞ ዘንዶ በመጨረሻው ዘመን የሚመጣው ሰይጣን ዲያብሎስ የተባለው 9:12 ላይ 12:9 ላይ ያለው ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መልአኩም ከእርሱ ጋር ተጣሉ። ስለዚህ አውሬ ነው የሚናገረው። ይህ አውሬ የእግዚአብሔርን ልጆች ሊበላ የተነሳ ቅዱሳን ከዋክብት ሁነው ለእርሷ ለእናታቸው ክብር የሆኑ የነበሩ ምን ይላል? ጨረቃን ከእግሮቿ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆኑላት የቤተ ክርስቲያን ክብሯ እነማን ናቸው? ልጆቿ ናቸው። ጳውሎስ ነው፣ ጴጥሮስ ነው፣ ጴጥሮስ ጳውሎስ ነው። እነ ማርቲን ሉተር ናቸው። እነ ጆን ካልቪን ናቸው። ካቶሊክ ያረደቻቸው እልፍ አላፋት እነ ሳቮናሮላ እነዛን ሁሉ መቃብር ውስጥ እንኳን የተቀበሩትን አውጥታ ካቶሊክ ያቃጠለቻቸው ሁሉ የእግዚአብሔር ቅዱሳኖች ናቸው። ቅዱሳኖች በሃይማኖት ሲበላቸው የኖረ የእስልምናው፣ የኦርቶዶክሱ፣ የካቶሊኩ ሲያበላቸው ሲገላቸው የኖሩት ሁሉ የእግዚአብሔር ልጆች ናቸው። ከዋክብቶች ናቸው። No ከዋክብት ምንድን ነው? ሰዎች የሚሉት እንደዛ ነው። አነባለሁ አንድ ቦታ ላይ ጥበበኞች እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ጥበብ 3 12:3 ዳንኤል 12:3 ጥበበኞችም እንደ ሰማይ ጸዳል ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ፣ ይበራሉ፣ ብርሃን ናቸው፣ እግዚአብሔርን የሚመስሉ የሚያበሩ። ስለዚህ ክብር ለእግዚአብሔር ለአምላካችን ይሁን። ቤተ ክርስቲያን ናት፣ የሚያሳድዳትም አውሬው ነው፣ አውሬው ዲያብሎስ ነው። ስለዚህ ዛሬ ጸንተን ልንቆምና ልንታገል የእግዚአብሔርን ክብር፣ የእግዚአብሔርን ኃይል፣ የእግዚአብሔርን ብርታት ልንፈልግ በአለቱ ላይ ተመስርተን ክርስቶስ እስኪመጣ ልንጠብቀው ይገባል። ምክንያቱም የወጉት ሁሉ ያዩታል፣ እንዳንወጋው እንጠንቀቅ። የወጉት ሁሉ ስለሚያዩት እሱንም እንዳንወጋ እኛ ለራሳችን ልንጠነቀቅ ያስፈልገናል።
ክብር ለእግዚአብሔር ለአምላካችን ይሁን። ፕሮግራሜን እዚህ ላይ ጨርሳለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ጌታ ቢፈቅድ በሚቀጥለው ሳምንት እሁድ ጥያቄዎችን አዘጋጅታችሁ ኑ፣ ሌሎችንም ጋብዙ። ማለት ቀደም 2 ሰዓት አካባቢ፣ ከዚህ አሁን 4 ነው። ከዚህ 2 ሰዓት ቀደም ብሎ 2 ሰዓት አካባቢ ምልክት ሰጥቼ ጥያቄዎችን የምቀበልበት ጊዜ ይኖረኛል። እስከዛ ግን እንግዲህ ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሌሎችን ጋብዙ። ሰላም ሁኑ። ደህና ሰንብቱ። Bye.